Subscribe ማድረግ አትርሱ። ቀጣዩን part ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ለመከታተል ሞክሩ ማለት ነው። በባለፈው የፍቅር እናትን እንደዚህ አይነት አደጋ ለምን ደረሰባት? በምን ምክንያትስ ነው የደረሰው? ይሄንን የምነግራችሁ ይሆናል። እስከ ቪዲዮ ፍጻሜ ለመከታተል ሞክሩ። ለዚህ ቻይናል አዲስ ከሆናችሁ ደግሞ like፣ share፣ subscribe ማድረግ አትርሱ ማለት ነው። እናም ይሄ ሁሉ በምን ምክንያት ነው የተፈጠረው? በቲና። ቲና አሁን ላይ በጣም ቤተሰብ በሙሉ እየተበጣበጠ ነው በእሷ ምክንያት። አንደኛ ዴቭንና አዴንም ለማጋጨት በጣም ጥረት እያደረገች ነው። ሁለተኛ ደግሞ የሚገርማቸው ነገር ምንም የማያውቀውን አሹን ሂድና ሰውየው እያሯረጠኝ ነው፣ እንዲሁም ደግሞ ፍቅርና እኔንም እያባረረን ነው፣ ሂድና ያው በር ላይ ቆሟል አለች መጀመሪያ። ከዛ ሂዱ እናንተ እኔ ያለውን ችግር የለም አለ። በስተመጨረሻም የፍቅር እናት ስትመጣ ቲና አይታታለች። እውነት ለመናገር ድብን አድርጋን ያየችው እና ካየች በኋላ እየሮጠች ነይ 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 ብላ ጎትታ አስገባቻት። ማንን? ፍቅርን ማለት ነው። ፍቅርን ጎትታ ስታስገባት ምን ሆነሽ ነው እንዴ? ተረጋጊ አለቻት። ቲና ምን ሆነሻል? የተፈጠረ ችግር አለ እንዴ ስትላትም ኧረ በእናትሽ ሰሞኑን በጣም አሰቃይቶኛል። ማን ነው እሱ? ቆይ በኋላ እነግርሻለሁ። አሁን አሹ ሄዶ እንዲመታው ነው የምነግረው አለች። ከዛ የፍቅር እናት በሩን ስታንኳኳ ሂድ አሹ እኔ እፈራለሁ አንተ ክፈት አለችው። አሹ ደግሞ መረጋጋት ነበረበት። በጣም ነው የቸኮለው። በነገራችን ላይ በጣም በችኩል እየተሯሯጠ ሲሄድ የፍቅር እናት መሆኗን አላወቀም። ከዛም በኋላ በዱላ ጭንቅላቷን በዱላ ሲላትም ራሷን ስታወደቀች። በስተመጨረሻም የፍቅር እናት እኔ በዛን ሰዓት ቲናንና ፍቅርን አንዱ ሰውዬ ሲያሯሩጣቸው ስሙን አላቅም፣ ስሙን አልነገረችኝም። እናም ሰውየው እያሯሯጠን ነው፣ የሆነ ሰው እያሯሯጠን ነው እያለችም ቲናና ፍቅር ሊያለቃቅሱ ሲሉ እውነት መስሎኝ ፊቱንም ሳላይ ድርግም አደረግኩኝ። ከመታሁትም በኋላ ሳይ ለካም እርሶ ሆኖታልና የፍቅር እናት እግር ላይ ወድቆ ይቅርታን ጠየቀ። ማን? አሹ። ከዛም በኋላ የፍቅር እናትም አሁን ምንም አትልም ደህና ነች። እና እግሯ ላይ ወድቆ ይቅርታ ሲጠይቃት ለዚህ ሁሉ መንስኤና ለዚህ ሁሉ በጥባጭና ችግሩን ያመጣችው ቲና ናት፣ እሷን ራሷን ነው የምደበድባት ሲልም ልጄ ተረጋጋ፣ አንተ ላይ ምንም አይነት ጥፋት የለብህም፣ እኔ ራሴ እሷን ጠይቃታለሁ። እንዴት እንደዛ ትላለች? ማን ነው እሱ የሚያሯርጣቸው? እናም ደግሞ አንተ መረጋጋት ነበረብህ። አንድን ሰው check አድርገህ ሳታይ እንዴት በዱላ ትላለክ? ስትለውም በሰዓቱ በጣም በቃ ቲናና ፍቅር በጣም በቃ ፈርተው ሲንበጫበጩ እንዴ ምን ሆኖ ነው? የትኛው ነው እንደዚህ የሚያሯርጣቸው? ማን ነው እንደዚህ የሚያስፈራራቸው ብዬ እኔ በቁም ነገር በቃ በቁም ነገር እውነትም ሊያስፈራራቸው ግቢውን የሚያንኳኳው እሱ ከሆነ አናቱን ብዬ አሳርፋለሁ ብዬ ግቢው ስንኳኳ ሂዱና ክፈቱ ስላቸው አይ በፍጹም እኛ አንሄድም አንተ ክፈት ሲሉ ከዛም በኋላ ሄጄ ከፈትኩኝ። በስተመጨረሻም ይቅርታ ሳላቅ እርሶን በዱላ አልኩኝ እያለ ሲያወራም ልጄ አንተ ምንም አላጠፋም አንተ ግባ በኋላ ከእሷ ጋር አወራለሁ አለች። በስተመጨረሻም ፍቅርና ቲና እማዬ እንዴት ነው ተሻለሽ ወይ እያሉ ሲያወሩም ቆይ ማነው እንደዚህ አይነት ድርጊት ያደረገው እያለች የፍቅርና ስጠይቅ ፍቅር ደግሞ አሹ ሳያቅ ነው የመታሽ የሆነ ሰው እኛን ሲያሯርጠን ነበረ እያለችም ስታወራ ቲና ደግሞ እማዬ እኔ እኮ አሹን ሂድና በሩን ክፈት ነው እንጂ ያልኩትኝ አንቺን እንዲመታሽ አልተናገርኩኝም እያለች ስታወራ ቆይ አንቺ እማዬ ስትመጣ እያየሽ እያወቅሽ እንዴት አሹ እንደዛ እየተቿከለ ሲሄድ እንዴት በሩን ክፈት ትይዋለሽ? እሱ እኮ ሰውየው መስሎት ነው እማዬን በዱላ ያላት። ይሄ ሁሉ አንቺ ነሽ፣ ለዚህ ሁሉ መነሻም አንቺ ነሽ እያለች ፍቅር በጥፊ መታቻት ቲናን ማለት ነው። ቲና ደግሞ እማዬ መምጣቷን እኔ አይቻለሁ፣ ግን በር የምታንኳኳው እሷ ትሆን ደግሞ ሌላ ሰው ይሁን እሱን እርግጠኛ አይደለሁም። ሂድና አሹ በሩን ክፈት አልኩት እንጂ ሂድና ተማታ እኮ እኔ አላልኩኝም ስትልም በስተመጨረሻ ይሄ ሁሉ የተነሳ አሹ ምንድን ያለው ለፍቅር እናት ይሄ ሁሉ በእሷ ምክንያት ነው፣ እኔ በፍጹም የማውቀው ነገር የለም፣ ተሰቃየው፣ ሰሞኑን አስቸገረኝ፣ እስኪ ሂድና ምታው ስትል እውነት መስሎኝ እሱን የመታው መስሎኝ በስተመጨረሻ ትዬ ይቅርታ አድርጊልኝ አንቺን መታውሽ እና አስቤ አይደለም ብሎ ይቅርታ ሲል ይቅርታውን ተቀብላለች። ማን? የፍቅር እናት ማለት ነው። ሲቀጥልም ቲናና ፍቅር ሁለቱም ኃይለኛሞች ናቸው። እናም ዴቭና አደይ ደግሞ በጣም እንደሚዋደዱ ሁላችንም እናውቃለን። ነገር ግን የአደይና የዴቭ ፍቅር አሁን ላይ ሩታ እያሳሰባት ነው። የእህትህ ዕጣ ፈንታ ልክ እንደ ሊሊ እንዳይሆን፣ ለሊን እኮ ኤላ ጥሏት ነው የሄደው። ምክንያቱም የኤላ ቤተሰቦች ስላልተስማሙ በስተመጨረሻ እንደዛ እየተፋቀሩ እየተዋደዱ ጥሏት ነው የሄደው ኤላ። ስለዚህ የአደይም እጣ ፋንታ እንደዛ ይሁን፣ የዴቭ ቤተሰብ በፍጹም አይፈልጓትም አደይን ብላ ሩታ ለማን ለአሹ ትናገራለች። አሹ ደግሞ አንቺ ምን አገባሽ፣ አንቺ ምን ቤት ነሽ፣ ምን አገብቶሽ ነው እንደዚህ የምታወሪው እያለ አሹ ማልን የወረደ ሩታ ላይ ወረደባት። እንግዲያውስ የኤላ እጣ ፈንታ ይድረሳት የምትል ከሆነ ምን አገባኝ እህትክ ትሰቃይ፣ እኔ ምን ጨነቀኝ የራስ ጉዳይ ስትልም እንዴ ምን እያልሽ ነው የምታወሪው? ግን ታውቆሻል እንዴ? ስነ ስርዓትሽን ያዢ እንጂ ምንድን ነው ምን እያልሽ ነው ሲላትም አይ እኔ እኮ የለሊ እጣ ፈንታ አደይን እንዳይደርሳት ነው። በእርግጥ አውቃለሁ ዴቭ እንደሚወዳት፣ የዴቭ ቤተሰብ ደግሞ አደይን በፍጹም አይፈልጓትም እያለች ለሩታ ስትናገር፣ ሩታ ለአሹ ስትናገር፣ አሹ ደግሞ ምንም አገባሽም በእነሱ ፍቅር መካከል አትግቢ ብሎ አሹም እሷን አስፈራርቶ ከዛም ደግሞ ቲናን ሊመታት ገባ። ከዛ ሊመታት ሲሄድ ቆይ አንቺ ለምን እንደዚህ ታደርጊያለሽ? እንዴት እኔ እትዬን እንድመታ ታደርጊያለሽ? ሲላትም እንዴ እኔ እኮ ሂድና በሩን ክፈት እንጂ አልኩትኝ ተማታ መቻልኩ ተረጋግተ ለምን አትከፍትም መጀመሪያ ስትለውም እንዴ ራስሽ አይደለሽ እንዴ ሰውየው እያባረረኝ ነው፣ ሰውየው እያባረረኝ ነው እያልሽ ልቤን ያጠፋሽው ብሎ በዱላ ሊላት ሲል ከዛም በኋላ ሮጣ አመለጠች ማለት ነው። አሁን ላይ ቅምጥል ያለችበት ሁኔታ በጣም ያሳዝናል፣ በጣም ያማል። ምንድን ነው ልትሉ ትችላላችሁ። እሱም ያው ሁላችንም እንደምናውቀው ቅምጥል ኪንጎን በጣም ነው እውነት ለመናገር የምታፈቅረው ማለት ነው። በጣም ኪንጎን ታፈቅረዋለች። ኪንጎ ግን የሚያፈቅረው ማን ነው? አደይን ነው። አደይን በጣም ከህይወቱ በላይ ነው በቃ አብልጦ የሚወዳት በጣም በቃ እውነት ለመናገር አደይ መቼም ከልቤ ውስጥ ልትወጣ አትችልም። አደይን በጣም እወዳታለሁ፣ በጣም አፈቅራታለሁ ብሎ ከዚህ በፊትም ሲያወራ ሰምተናል። በድጋሚም ደግሞ አደይን አግኝቷት ሁሌም እንደማፈቅርሽ እወቂ፣ አንቺ እንኳን ባትፈልገኝ እኔ እፈልግሻለሁ እያለ ሲያወራ ቅምጥል ተደብቃ ስታዳምጥ ነበረ። ቅምጥል ተደብቃ ስታዳምጥ ነበረ። የሚገርማችሁ ነገር እናም በጣም ልቧ ተሰበረ። እኔ እሱን እፈልገዋለሁ፣ እኔ ከልብ ያፈቅረዋለሁ። ነገር ግን እሱ ደግሞ እስካሁን ድረስ የአደይ ፍቅር አልወጣለትም። በግልጽ ሲናገርም ሰምቻለሁ። ባቡሬ ያለች ለባቡሬ ስትናገርም ተረጋጊ እባክሽን እኮ እሱ እንደማይፈልግሽ ከዚህ በፊትም ነግሮሽ ነበረ፣ ግን ከጊዜ በኋላ መግባባት ጀምራችሁ፣ ነገር ግን ያው እውነትም አደይን እንደሚያፈቅራት ፍቅሩን ሲገልጽላትም ሰምተሻል አይደል? በቃ ለአንቺ የማይሆንሽ ከሆነ ተይው ሲላትም እንዴ ባቡሬ እንዴት እንደዚህ ትለኛለህ? ዛሬ እንደውም መጠጣት እፈልጋለሁ፣ ልቤን በጣም ሰብሮታል፣ አስከፍቶኛል፣ በጣም አዝናለሁ እያለች እንደውም እግሯን አንስታ በካልቾን ያለችው ማለት ነው ኪንጎን። እንዴት ምን ብትንቀኝ ነው እኔ እንደዛ እያፈቀርኩ እንደዛ እየወደድኩ ምን ያህል ቦታ እየሰጠውክ ብለህ ብለህ በፊት ለፊቴ እንደዚህ አይነት ድርጊት ታደርጋለህ? እኔ እኮ ሰማውክ የአደይ ፍቅር እስካሁን ድረስ አልወጣኝም ብለህ ስታወራ ሰማውክ ልበል ስትለው፣ አዎ እኮ ምን ላርግሽ ቅምጥል እውነታውን ብናገር ይሻለኛል። አደይን መቼም መቼም ቢሆን ልረሳት አልችልም። ዛሬም ነገም አፈቅራታለሁኝ ሲልም ጭራሽ ደገምከው እኮ ስትለው ምን ላድርግ ምንም ማድረግ አልችልም። እኔስ ስትለው እሺ ቅምጥል ምን ማድረግ ነበረብኝ? እኔ እኮ እውነታውን ነው ለአደይ ተናገርኩትኝ ሲላትም አደይ ብትሆን ኖሮማ አሁንም ራሱ አግባኝ ብትል ኬትም ኬትም ብለህ ታገባታለህ። ግን እኔ አግባኝ እንጋባ ካልኩ ስንት ጊዜ ነገር ግን አንቺም አባትሽ ቤት እኔም ደግሞ ዳይመንድ ጋር እቀመጣለሁ ትለኛለህ። አንድ ቀን ለእኔ ቦታ ሰጥታ አታውቅም። አንድ ቀን አንድ ቀን በስህተት ግን አደይ ብትሆን ኖሮ ዛሬ አግባኝ ብትል ዛሬ ነው የምታገባት። ምክንያቱም ታፈቅራታለህ። እኔ ግን አንተን አፈቅርሃለሁ፣ አንተ ግን ለእኔ ምንም አይነት ቦታ የለህም ብላ በጣም ተናዳ ነበር ቅምጥል። ከዛ በጣም ይቅርታ አድርግልኝ ቅምጥል፣ ስላጠፋሁት ጥፋቴ እቀጣለሁ። በጣም ይቅርታ አጥፍቻለሁ፣ የእውነት አጥፍቻለሁ። ምን ላድርግ እሺ፣ ግራ ተጋባው፣ ምን ልሆን? እውነታውን የተናገርኩትኝ አንቺን ስላስከፋዎች ደግሞ በጣም ይቅርታ፣ እባክሽን ይቅርታ አድርግልኝ፣ እባክሽን ቅምጥል ተረጅኝ፣ እባክሽን እያለ ቢለምናትም ወደዛ ገፍትራው ሄደች ማለት ነው። ምክንያቱም ያው ፍቅር ቀላል ነገር አይደለም። ፍቅር ማለት በጣም ብዙ መስዋዕትን ያስከፍላል። ብዙ መስዋዕት እንደሚያስከፍል ሁላችንም እናውቃለን። እናም የእውነት እሷ አፍቅራው የእውነት ከልቧ ቀርባው ለመጋባት ትዳርን ለመመስረት ቅምጥል ትፈልጋለች እና በጣም ከባድ ነው፣ ልብ ይሰብራል። ነገር ግን አደይ ምንድን ያለችው ጠበቅ አድርገህ ቅምጥልን ያዛት። ቅምጥል የፍቅር ሰው ነች። ቅምጥል ምርጥ ልጅ ናት።
እኔ ለአንተ ልሆንክ አልችልም፣ እኔ የሌላ ነኝ፣ በፍጹም ለአንተ ልሆንክ አልችልም አለች። ማን? አደይ። አደይ ግልጹን ተናግራለች። ያው ግልጹን ተናግሮ በመሸበት ማደር ግልጹን ተናግራለች። እኔ መቼም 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 ቢሆን ምንድን ያለችው ለአንተ ልሆን እኔ አልችልም። ስለዚህ የራስን ህይወት ምራ፣ እኔ የራስ የሆነ ሰው አለኝ። ስለዚህ መቼም ላንተ ልሆን እኔ ምን አልችልም ብላ ግልጹን ተናገረች። ማን? አደይ ማለት ነው። እውነቱን ተናግሮ በመሸበት ማደር። ከዛም ቅምጥል ስታዳምጥ ነበር፣ ሁሉንም ነገር ተደብቃ ስታዳምጥ ነበር። ከዛም በኋላ ነው ተናዳ መታ በኪንጎ ሊያወራችው። ኪንጎን በጣም ተናዷል። በእርግጥ አዎ አጥፍቻለሁ፣ በቃ ይቅርታ ይቅርታዬን ተቀበይ ሲላትም ስለምን ይቅርታ ነው የምታወራው? ልብክ ያለው አደይጋ ልብክ ያለው አደይጋ ስታወራ እኮ ሰምቻለሁ፣ ሰማሁህ እኮ። እኔ ዝም ብዬ ነው የምደክመው፣ ዝም ብዬ ነው የምለፋው፣ ለእኔ የሚሆን ሰው አይደለም ያገኘሁትም እያለች በጣም ራሷን እየወቀሰች በስተመጨረሻ እያለቀሰች ስትሄድ ባርች አገኛትና በቃ ነይ ነይ እኔ ጋ፣ በቃ ነይ እኔ ጋ እያለም ይዟት ሄደ። ይዟት ከሄደ በኋላም በስተመጨረሻ ወደ ቤት ትሄጃለሽ፣ በቃ የትም እንዳትሄጂ ሲላት እኔ መጠጣት እፈልጋለሁ፣ መስከር እፈልጋለሁ፣ የኔ ያልኩት ሰው እንደዚህ ሆኖ ሳገኝ ምን መሆን ነበረብኝ? እባክን አንተ እንኳን ተረዳኝ። አይተከዋል ግን አይተከዋል ግን ምን ያህል እኔ ባስከፋው ነው? ምን ብበድለው ነው? ምን አድርጌው ነው እንደዚህ አይነት ጭካኔ? እኔ እንደዛ እያፈቀርኩት፣ እኔ እንደዛ እየወደድኩት እያለች ብታወራም ነገር ግን ሁላችንም እንደምናውቀው በነገራችን ላይ በጣም ከባድ ነው። እውነተኛ ፍቅር ደግሞ ብዙ መስዋዕት እንደሚያስከፍል እናውቃለን። እና በነገራችን ላይ በጣም ከባድ ነው የተፈጠረው ነገር፣ እየተካሄደ ያለው ነገር ብቻ በጣም ከባድ ነው፣ ያማል። በነገራችን ላይ እውነት ለመናገር እና ቤት ውስጥ ቲና እያደረገችው ያለው ድርጊት በጣም ከባድ ነው። እንደገና ደግሞ የሚገርማችሁ ነገር ቲና ለዳይመንድ አደይን ከዚህ ከሀገር እንድታስወጣልኝ ዘጭ ያለ ብር እከፍልሃለሁ ብላለች። ነገር ግን ዳይመንድ ለአደይ ምን ያህል ቦታ እንደሚሰጥ፣ ምን ያህል እንደሚራራላት አላወቀችም። ከዚህ በፊትም አደይን ከዚህ ሀገር አስጠፋልኝ ዴቭ የኔ ብቻ ነው ብላ ስትናገርም እሺ ብሎ ብሯን ሙጭልፍ አድርጎ በላ። አሁንም ብሯን ሊበላ ችግር የለውም ከሀገር እንድትወጣ አደርጋለሁ ነው ያለው። አሁንም ብሯን ሙጭልፍ አድርጎ ነው የሚበላው። ምክንያቱም አደይና ዴቭ እንደሚዋደዱ ዳይመንድ ስለሚያውቅ ከዚህ በፊትም ራሱ ለአደይ ብሎ እስከ ክፍለ ሀገር ድረስ ዴቭ በጣም ብዙ መስዋዕትን ከፍሏል። ዳይመንድ በእነሱ ምክንያት ራሱ ታግቶ ነበር ማለት ነው። ስለዚህ የቲናን ብር ሙጭልፍ አድርጎ ሊበላ እንጂ ዴቭ እና አደይን በፍጹም ዳይመንድ አያለያይም። ብሩን ታምጣው ሙጭልፍ አድርጌ እበላለው ነው የሚለው። ከዚህ በፊትም እሺ ብለህ ተስማምተህ ብሩን በልተህ ዝም አልክ። በአሁኑ ግን ስራውን የማትፈጽም ከሆነ ብሩን አልሰጥህም ስትለው መጀመሪያ አስቀድመሽ ቀብድ ስጭኝ፣ ከዛ በኋላ ስራውን ስጨርስ ሙሉን ትሰጭኛለሽ እያላት ነው። የቲና ሀሳብ የቲና እቅድ ዴቭን እና አደይን ለማለያየት ነው ጥረቷ። እየሮጠች ዴቭን ታቅፏለች፣ የኔ ብቻ ነው ትላለች። ይገርማል። ነገር ግን ዴቭ ደግሞ በፍጹም ማንም አይሰማም። ዴቭ በጣም የሚወዳት የሚያፈቅራት ማን ነው? አደይን ብቻ። ሌላው ዝም ብሎ ነው የኔ ነው የኔ ነው ፍቅርም የኔ ነው በቃ ሁሉም የኔ ነው። በፍጹም ሁለቱ በጣም ይዋደዳሉ። ቢጋቡም ሁለቱ ናቸው የሚጋቡት። ግን የዴቭ ቤተሰብ የሚስማሙ አይመስለኝም። ያው እንደ ንግግሩ ከሆነ። ለዛሬ የመጣሁት ቪዲዮ ይሄንን ይመስላል። እወዳችኋለሁ። በቀጣይ ቪዲዮ እስክንገናኝ መልካም ቆይታ። Bye bye።